ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ ከጉድጓዱ አጠገብ። ራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴው ምስጢር። የሚጠጣ ውሃ በእኔ ዘንድ ፍለጋ።
ደህና ናችሁ ወይ? ሁሉ ሰላም ነው ወይ? በየትኛውም ዓለም ዙሪያ ላይ ሆናችሁ ይህን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር ጌታ ይባረክ፣ ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እናንተ ጋም ሁሉም ሰላም እንደሚሆን አምናለሁ። የረዳን ጸጋውንም ደግሞ እያበዛልን ያለ የሰራዊት አምላክ ቅዱስ እግዚአብሔር ስሙ የተባረከና የተቀደሰ ይሁን። እነሆ ደግሞ መደበኛ የሆነውን ሳምንታዊ ትምህርታችንን የመኃልየ መኃልየ ይዤላችሁ መጥቻለሁ። ይህንን ትምህርት ይዤላችሁ እየቀረብኩ ያለሁት ወንድማችሁ አሳይል ነኝ። ስለ ሁሉም ክብሩን ሁሉ መንፈስ ቅዱስ ጠቅልሎ ይውሰድ። ጌታንም እጅግ አድርጌ ስለ ሁሉ አመሰግናለሁ። ዛሬ እንግዲህ ክፍል 4ን የምናይበት ጊዜ ነው። ባለፈው ክፍል 3 ላይ አይተነው ነበረ። ክፍል 3 እንግዲህ ስለ ሙሽራይቱ ያለውን ሀሳብን የሚገልጥ ነበረ። በአጠቃላይ ከቁጥር 4 እስከ ቁጥር 7 ያለው ክፍል ነበረ። ምዕራፍ 1ን አይተነው የነበረው ማለት ነው። በዛ ውስጥ እንግዲህ ያለውን ሀሳብ ስንመለከት አጠቃላይ ከህይወታችን ጋር ያዛመድ ነው ምንድን ነው? ያው በመተውና በመጣበቅ መካከል ያለው ልዩነት ነው። የፍቅር ኃይል ምን እንደሆነ በሙሽሪቱ ውስጥ አይተነዋል። ሙሽሪቱ እንግዲህ ምንም የፈለገችውን ያለ የሌላትን ዋጋውን ከፍላ ወደምትወደውና ወደምታፈቅረው ውዷ ምን ብላለች? ተለይታ ሄዳለች። ጌታ የተመሰገነ ነው። እንግዲህ መግቢያችን ላይ አይተን እንደሆነ ፍቅር በአጠቃላይ ለሚወደው ለዛ ነገር ምንድን ነው? መስዋዕትን የሚከፍል ነው። ፍቅር በሁኔታዎች ሁሉ ምን የሚል ነው? የሚጸና። ፍቅር ደግሞ በይሉኝታ የሚያዝም አይደለም። ምክንያቱም ይችንን ሙሽራዋን ስንመለከታት እንግዲህ የተሻለ ኑሮን ቤተ መንግስት ውስጥ ከሰለሞን ጋር የምትኖርበት ምን አለ አጋጣሚ ነበር። ግን ድንገት የፍቅር ጉዳይ ሆነና እማጋ እጣ ወደቀ፣ እረኛ ጋር፣ በግ እረኛ ጠባቂ ጋር፣ እረኛ ጋር ምን ሆነች? በፍቅር ተይዛለች። ስለዚህ ምን ማድረግ አለባት? እንግዲህ አሁን እዚህኛው ተለይታ የምትወደው ጋር መጣበቅ መቻል አለባት ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ጌታ ይመስገን። የዚህ እንግዲህ መጽሐፍ ዋናው ዓላማ እንግዲህ ጋብቻ ላይ ትኩረትን ያደረገ ነው። በጋብቻ መካከል ያለን ጥምረትን፣ ውህደትን፣ አንድነትን የሚያሳይ ነው። ዘፍጥረት ምዕራፍ 2 ከቁጥር 24 ጀምሮ፣ ዘፍጥረት ምዕራፍ 2 ከቁጥር 24 እስከ ቁጥር 26 ድረስ ያለውን ሐሳብ ሄደን ስንመለከት ይሄኛውን ሐሳብ እናገኛለን። በጠቅላላ እንደገና ደግሞ ዘፍጥረት 28 ላይ ሄደን ስንመለከተው፣ ዘፍጥረት ምዕራፍ 2 ቁጥር ከ28 ጀምሮ ያለውን ደግሞ ከ26 እስከ 28 ያለውን ክፍል ሄደን ስንመለከት ሰው እናትና አባቱን ትቶ ከሚስቱ ጋር እንደሚጣበቅ ይናገራል። ስለዚህ ይህ የእግዚአብሔር ዘላለማዊ አጀንዳ በአንድ ወንድና በአንድ ሴት መካከል በፍቅር ጥምረትና መዋሃድ የሚዘልቅ ነው ብለናል። ወደ አዲስ ኪዳን አምጥተን ደግሞ ከሕይወታችን ጋር ስናዛምደው ወደ መንፈሳዊ ዓለም ስናየው ይህ ታላቅ ምስጢር ነው እንዳለው ጳውሎስ በኤፌሶን ምዕራፍ 5 ቁጥር 33 ላይ መንፈሳዊውን ዓለም ስንመለከት በክርስቶስና በቤተ ክርስቲያን መካከል ላይ ያለውን ውህደትን ሙሽራዋ ከዓለም ማለት ቤተ ክርስቲያን ከዓለም ከጨለማው ግዛት ተለይታ ከምትወደውና ከሚወዳት፣ ከምታፈቅረውና ከሚያፈቅራት ጌታዋ ጋር የምትጣበቅበትና የምትዋሃድበት ነው። ጌታ የተመሰገነ ይሁን። እንግዲህ የዛሬው ደግሞ ክፍል ምዕራፍ 1 ከቁጥር 9 ጀምሮ ያለው እስከ መጨረሻው ያለውን ሐሳብን ስንመለከተው ጠቅለል ያለ ሐሳብን ይይዝልናል። የመጀመሪያዎቹ ቁጥር 8 እና ቁጥር 8 ላይ ያለውን ሐሳብ ስንመለከተው እንግዲህ already ሙሽራዋ ምን ብላለች? ውዷን ለመፈለግ ዋጋ ከፍላ እየተንከራተተች ነው ያለችው። የት እንዳለ የጥሪ የአፋልጉኝን ጥያቄ ለጓደኞቿ ለባልንጀሮቿ ሁሉ ምን እያለች ነው? እየጠየቀች ነው። ለእሱ ለራሱ ደግሞ ለምትወደው ለውዷ ለእረኛው ደግሞ ምን እያለችው ነው? ለምን በጓደኞች መንጎች ፊቷን ተሸፋፍና እንደምትሄድ ሴት ልሁን እያለችው ነው ያለችው። እየተማጸነች ነው ያለችው። የፍቅር ኃይል ምን ያህል power እንዳለው፣ ምን ያህል ጉልበት እንዳለው፣ ይሉኝታ የሚባል ነገር ምንም ነገር እንደማይዘው ተመልክተናል፣ አይተናል። ዛሬ ደግሞ ጓደኞቿ ምላሽን ይሰጧትና ቀጥታ እንደገና ደግሞ ሙሽራው ራሱ ምላሽን ደግሞ ሲሰጣት ለሙሽሪት እንመለከታለን። ጌታ ይመስገን። የምንናፍቀው የምንጠብቀው ጌታ ጩኸታችንንና የውስጥ ምኞታችንን ፍቅርና ስሜታችንን አይቶ ምላሽን በጌታ በኢየሱስ ክርስቶስ ስም ይስጠን። ይሄ ነው ለእኔና ለእናንተ ትልቁ መልስ። ይሄ ነው ለእኔና ለእናንተ ትልቁ እርካታ። ምክንያቱም መተላለፍ ካለ ችግር አለ። ግን በትክክል ያ የምንወደው ጌታ፣ በትክክል የምንፈልገው ጌታ፣ በትክክል የምንጠብቀው ጌታ፣ በትክክል የምንጓጓለት ጌታ እሱ ምን ብሎ የጩኸታችንን፣ የምኞታችንን፣ መሻታችንን፣ ፍላጎታችንን አይቶ ምላሽን ደግሞ ሲሰጠን ያኔ ምን አልን ማለት ነው? መስመር ተገናኘን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ባልንጀሮቿ እንዲህ ይሏታል ቁጥር 9 ላይ፣ አንቺ ከሴቶች ሁሉ ይበልጥ የተዋብሽ ሆይ የማታቂ ከሆነ የበጎቹን ዱካ ተከተይ፣ የፍየል ግልገሎችሽንም በእረኞቹ ድንኳን አጠገብ አሰማሪ ይሏታል። አሁን ውህደት ተፈጠረ። ባለፈው እንደነገርኳችሁ እነዚህ ጓደኞች የልብ ጓደኞች ናቸው። የእሷን ስሜት ተረድተው፣ ልቧን ተረድተው፣ ሐሳቧን ተረድተው፣ ሁኔታዋን ተረድተው ከእሷ ጋር አብረው የእሷን ስሜት ለመጋራት እሷም የምትወደውን ያንን ውዷን እነሱም አብረው በመውደድ አብረው እንደገና ደግሞ ከእሷ ጋር ያለበትን ዱካውን እሷንና እሱን ለማገናኘት ምን እያሉ ነው? እየጣሩ ነው፣ እየተጉ ነው። ማጋቦራና ማዲያ እንዲህ አይነት ጓደኛ በእውነት በዘመናችን ላይ ይስጣን። የውስጥ ስሜታችንን ተረድቶ አብሮ ከእኛ ጋር ስሜቱን ሳይሆን የእኛን ስሜት የሚጋራ። የዘመኑ ጓደኞች የራሳቸውን ስሜት እንጂ ሊያጋሩን የሚፈልጉ የእኛን ስሜት መጋራትን አይፈልጉም። ይሄ ጓደኝነት አይደለም። ይሄ ጓደኛ አይደለም። ጓደኛ የሚባል የእኛን ስሜት ለመጋራት፣ ያንቺን ስሜት፣ ያንተን ስሜት፣ የኔን ስሜት ለመጋራት አብሮ ዋጋ የሚከፍል። እዚህ ጋር ስንመለከት who care ቢሉስ፣ ምን አገባን ቢሉስ፣ ያፈቀርሽ አንቺ፣ የወደድሽ አንቺ፣ ውድሽ አንቺ፣ የኛ አይደለ፣ ምን አገባን ብሎ ቢጥሏትስ ቢተዋትስ? No፣ ጭራሹኑ አንቺ እያሉ ውበቷን እያደናነቁ ቆንጆ መሆኗን እየነገሩ ከፍ እያደረጓት አብሮ ከእሷ ጋር ምን በማለት በመጣመር ውዷ የት እንዳለ ለማሳየት እጇን ይዘው ሊመሯት መንገድና አቅጣጫን ሲያሳዩት እንመለከታለን። እዚህ ቦታ ላይ እሷንኑ ራሱ እረኛ ሲያደርጓት እንመለከታለን። ኦ ይሏታል። በቃ የፍየል ግልገሎችሽንም ማለት ከአንቺ የሚወጡት ያሉት እነዚህ ዘሮችሽን የተወለዱትን በዙሪያሽ ያሉትን ትንንሾቹን ተከታዮችሽን እነሱን ይዘሽ ነይ፣ ብቻሽን አትምጪ፣ ውድሽ የት እንዳለ እናሳይሻለን። ለምን ትንከራተቻለሽ? ለምን ዋጋ ትከፍያለሽ? ለምን ብቻሽን ትቅበዘበዣለሽ? እኛም አብረን ከአንቺ ጋር ዋጋ እንከፍላለን። ሃሌሉያ! ልባርካችሁ በጌታ በኢየሱስ ስም። እንዲህ አይነት ጓደኛ ይጣልላችሁ፣ ያግኛችሁ፣ ያጋጥማችሁ። እንዲህ አይነት ጓደኛ። ይህንን ክፍል ወደ ቤተ ክርስቲያን ወደ መንፈሳዊ ነገር ስናመጣው፣ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነትን ስናመጣው ውዱ አንዱ እሱ ነው፣ ራሱ ክርስቶስ። ሙሽራይቱ እኛ ነን። እርስ በርሳችን በትክክል እጅ ለእጅ ተያይዘን ለዚህ ለምንወደው፣ ለዚህ ለምናፍቀው፣ ለዚህ አንደኛው ቢስት፣ አንደኛው ቢደክም፣ አንደኛው ቢጠፋ፣ አንደኛው ቢዝል፣ አንደኛው ቢያዝን ተደጋግፈን ሁላችንም የምንወደው ጌታ ጋር ለመድረስ አንዱ አንዱን ቀድሞ አንዱ አንዱን ጠልፎ ጎሽ ተብሎ ሩጦ ለመቅደም ሳይሆን እኩል ወደምንወደው ጌታ ፈልገን አብረን ለመግባት መትጋት ሲሆንልን ነው። መትጋት ይሆን። የዘመኑ ክርስትና ስትመለከቱት አንደኛው አንደኛውን ጠልፎ፣ አንደኛው አንደኛውን አድክሞ፣ አንደኛው በአንደኛው መንገድ ላይ አላሳልፍም ብሎ ቆሞ እንቅፋት ሆኖ ወይ እሱ አይገባ ወይ አንተን አንቺን አያስገባ። እንዲህ አይነት ጓደኛ የበዛበት ዘመን ላይ ነው ያለነው። እዚህ ጋር ግን ስንመለከተው ጓደኞቿ እነሱ ያዩትን እሷም እንድታየው፣ አንቺ ያየሽውን እሱም እንዲያየው፣ እሱ ያየውን አንተም እንድታየው መትጋት ካልሆነ መንፈሳዊ ነገርና ፍቅር የሚባለው ነገር ፈጽሞ አልገባንም። ዘንድሮ እኔ ያየሁትን ሌላው እንዳያየው እኔ ብቻ አንቱ ተብዬ እንደወጣ የማደርገው ጥረትና እሽቅድድም ነው። መኃልየ መኃልይ በጣም የሚገርዝ ነገር ነው። መንፈሳዊ ሕይወታችንን የሚገርዘን ነገር ነው። በትክክል ምን አይነት ፍቅር የሚለው የእግዚአብሔር ፍቅር ምን እንደሆነ የምናውቅበት፣ የተወዳጀንበት የተቆራኘንበት የእርስ በርስ ፍቅር ምን እንደሆነ፣ የእግዚአብሔር ፍቅር ራሱን የቻለ ነው። እዚህ ጋር ደግሞ በሙሽሪቱና በጓደኛዋ መካከል ያለውን ፍቅር ስትመለከቱት፣ መያያዝ ስትመለከቱት፣ አንድነት ስትመለከቱት፣ አንድ ሐሳብ መሆናቸውን ስትመለከቱ በትክክል የክርስቶስ ልብ ማለት ይሄ ነው። ልንሆን የሚገባን ነገር ይሄ ነው። ልንሆን የሚገባን ነገር በዚህ ዘመን ይሄ ነው። አንደኛው አንደኛውን ጠልፎ የሚሄድበት ዘመን አይደለም። አንቱ ተብለን አንዳችን በልጠን ለመታየት ሌላውን የምንቀብርበት አይደለም፣ አይደለም። መኃልይ የሚያስተምረን ጓደኞቿ ለሙሽሪቱ ምን አይነት እርዳታ እያደረገ እንደሆኑ ስንመለከት እጅግ በጣም የሚደንቅ ነገር ነው ያለው። ቀጣዩን ሐሳብ ስንመለከተው አሁን already አሁን ሊያገናኙ ነው። ዋናው ነገር እንግዲህ እነሱ እሷን ያገናኙ እንጂ እሷ ብቻ አይደለችም ትቀጥለው። እነሱም አብረው በእነሱ ደስታ፣ በእነርሱ ፌሽታ፣ በእነርሱ መገናኘት እነርሱም ደግሞ የሚቀኑ ሳይሆኑ አብረው የሚደሰቱ ናቸው። ምንጊዜም ሚዜ ከሙሽራው ጋር ሁሌም ምንድን ነው? ደስተኛ ነው።
ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። ቁጥር 9ና እስከ መጨረሻው ያለውን ሐሳብ፣ እስከ ቁጥር 17 ያለውን ሐሳብ በአጠቃላይ በሙሽራውና በሙሽሪቱ መካከል ላይ ያለውን conversation ነው የምንመለከተው። ውዴ ሆይ ጀመረው። አሁን ተገለጠ። አሁን ተገናኙ። አሁን የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ መሰልኩሽ፣ መሰልኩሽ። እንግዲህ ይሄ ክፍል ስንመለከት የፈርዖን ሰረገሎችን ከሚስቡ መካከል በአንዲቱ መሰልኩሽ የሚለው የግብፅ ሰረገላን የሚጎትቱ ድንጉላ ፈረሶች መካከል እንዳለች እንደ አንዲቱ ውብ፣ እንግዲህ ፈረሱን ሰረገላውን የሚጎትቱት ፈረሶች ድንጉላዎች ናቸው። ድንጉላ ማለት በቃ ያማረበት፣ የተዋበ፣ ሰውነቱ ሙሉ የሆነ፣ ምንም አይነት እንከን የሌለበት፣ ሲታይ መስህብ ያለው ፈረስ። ከነዛ መካከል በአንዲቱ ምን አልኩሽ? መሰልኩሽ። It means ውበቷን እያደናነቀላት ነው ያለው። አሁን ተቀበለ እሱ፣ አያት። ልክ ሲያያት እሱም ነፍስም አልቀረለት። ውበቷን ሊገልጥበት የፈለገውን መንገድ ሲያስመጣው ይሄ ነው። በነገራችን ላይ ሰለሞን ለሰረገሎቹ የሚስቡለትን ፈረስ ከግብፅ ነበረ የሚያስመጣው። በአንደኛ ነገሥት ምዕራፍ 10 ቁጥር 28 ላይ ይህንን ክፍል እናገኝ። ከግብፅ የተመረጡ የተመረጡ ፈረሶችን ያስመጣ ነበር። ስለዚህ ሲናገር አሁን እዚህ ጋር ምንድነው? የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ ምንም እንከን የሌለባት፣ ምንም ያልተነካካች፣ ምንም ነገር የሆነች በእሷ መሰልኩሽ፣ መሰልኩሽ። ሃሌሉያ። ሲቀጥል እንዲህ ይላል፣ ጉንጮችሽ በጉትቻ አንገትሽን በዕንቁ ሐብል አጊጠዋል። Already ወደ እሱ ስትሄድ ምንም ፈልጋ አይደለም የሄደችው፣ እውነተኛ ፍቅርን ይዛ ነው የሄደችው። ምክንያቱም ስትመለከቱ አጊጣለች፣ ተውባለች። የራሷ የተፈጥሮ ውበት አለ። Plus ደግሞ የምታጊያጊጥበት የራሷ የሆነ ምን አለ፣ ጌጣጌጦቿን ሁሉ ይዛ ነው ወደ እርሱ የምትሄደው። አይ ምናልባት ገንዘብ ፈልጋ፣ ጥቅም ፈልጋ፣ no, no, already ሙሉ ነች አላት። ስትመለከቱ አንገትሽ በዕንቁ ሐብል አጊጧል። ዕንቁ ሐብል አጊጧል። Diamond ያጌጠ ነው። ውበትሽም ያማረ ነው። አያችሁ፣ ፍቅር በገንዘብ፣ ፍቅር በሁኔታ የሚለካ ነገር አይደለም። ፍቅር ልንገምተው ከምንችለው ልዕለ አእምሮ የሆነ ያለምንም ቅድመ ሁኔታ የሚወሰን ነገር ነው። ክርስቶስ ያለምንም ቅድመ ሁኔታ እኛን እንደወደደን፣ በወደደን በዛ ፍቅር ልክ እኛም ደግሞ ያለምንም ቅድመ ሁኔታ እሱን እንደምንወደውና እንዲሁም ደግሞ እርስ በርሳችን እሱ በወደደን በዛ ፍቅር ያለምንም ቅድመ ሁኔታ እንድንዋደድ ግድ ይለናል። አያችሁ፣ እቺ ሴት አንዳንዱ እንደ ዘመኑ ለጥቅም ብሎ የሚወድና የሚያፈቅር አይነት ፍቅር አይደለም የያዛት። እውነተኛው real የሆነ ያለምንም ቅድመ ሁኔታ ንጹህ የሆነ ፍቅር ነው የያዛት። ይሄ ፍቅር በእኛ ውስጥ ወንድሜን የምወድበት፣ እህቴን የምወድበት፣ ባሌን፣ ሚስቴን፣ ልጆቼን እርስ በርስ የምንዋደድበት ይሄ ንጹህ የሆነ ፍቅር ልንፈትሸው ይገባል። ልንፈትሸው ይገባል። Otherwise ምን ይሆንብናል? ከባድ ነው የሚሆነው። ይህንን ካለ በኋላ አሁን ምን ይላል ቀጥሎ? እኛም ይላል፣ አንቺ ምን ውብ ነሽ፣ አንገትሽም ደግሞ ምን ያለ ነው? በዕንቁ ሐብል ያጌጠ። እኛም ባለብር ፈርጥ፣ የወርቅ ጉትቻ እናሰራልሻለን። በቃ አሁን ተጨመረ፣ ተገናኙ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዋናው ነገር በ relationship ኣችን ጊዜ የሚያስፈልገን ምንድነው? ንጹህ የሆነ ፍቅር ነው። ያገባችሁ በትዳር ጓደኞቻችሁ ላይ፣ ያላገባችሁ በእጮኛዎቻችሁ ላይ፣ እንዲሁም ደግሞ እርስ በርስ ያለ በወንድማማች ፍቅር ንጹህ የሆነ ፍቅር ያስፈልጋል። በዚህ ዘመን በዘመኑ መጨረሻ ጊዜ ፍቅር ትቀዘቅዛለች አይደለም የሚለው? የፍቅር የመቀዝቀዟ ልክ በቤተ ክርስቲያን በወንድማማችና መካከል ያለ የአመፀኝነት ብዛት ነው ፍቅርን የሚያቀዘቅዛት፣ መቀባበልን የሚያቀዘቅዛት። ስለዚህ ይህን ፍቅር ልንለማመዱ ያስፈልጋል። ካልሆነ ግን ሽንገላ ነው የሚሆንብን። እንዲህ አይነቱ ፍቅር ደግሞ ሲውል ሲያድር ይገለጣል፣ ይታወቃል። ያ ደግሞ መልካም አይሆንም። ሲቀጥል ሙሽራይቱ ንጉሱ ማዕዱ ላይ ሳለ ሽቶዬ መዓዛው ናኘው ይላል። ሽቶዬ መዓዛው ናኘው። ውዴ ለእኔ በጡቶቼ መካከል እንዳረፈ በመቋጠሪያ እንዳለ ከርቤ ነው። ውዴ ለእኔ ከዓይነጋዲ የወይን ተክል ቦታ እንደመጣ የሂና አበባ እቅፍ ነው። እስኪ አንድ ነገር ላምላችሁ። እስኪ መልካምን ነገር ቃላትን መልካም ነገር ቃላትን እያወጃችሁ ለትዳር ጓደኛችሁ፣ ለሚስታችሁ፣ ሚስት ያላችሁ ለባሎቻችሁ፣ ለልጆቻችሁ፣ እንዲሁም ደግሞ እርስ በርስ ላለ ለጓደኛሞቻችሁ አውጁ፣ ተናገሩ። አይከፈልበትም፣ አንከፍልበትም። ግን በቃ ውስጥን ያረሰርሳል፣ አጥንትን ያለመልማል፣ ቀልብን ልብን ይመልሳል። በተለይ እኛ ሀበሾች እኮ ፍቅራችንን ስሜታችንን ለመግለጥ እኮ ከባድ ነን፣ ድርብ ነን። በተለይ እወድሻለሁ፣ እወድሃለሁ፣ especially ሴቶች ይህን አውጥቶ ለመናገር ይከብዳቸዋል ከባህል angle። ወንዶችም ብንሆን ሚስቶቻችንን ስንቶቻችን እንደምንወዳት እንናገራለን። እንዲሁ ደግሞ እርስ በርስ እንደምንዋደድ ስንቶቻችን እንነጋገራለን፣ ቃላታችንን እናወጣለን። በእርግጥ ከቃላት ያለፈ ደግሞ ተግባሩ ፍቅር በዛ በንግግር ብቻ የሚገለጥም አይደለም። ፍቅር ራሱን የቻለ ምንድን ነው? አካል አለው። አካል አለው። አካል ለብሶ ሲገለጥ ልክ እንደዚች ሴት ምን ይላል? ይገለጣል፣ ይወጣል። ደፋር ነች። ይሉኝታ አይዛትም። ስሜቷን እንዴት እንደምትገልጥ እዩዋት፣ እዩዋት። እኛም ለምንወደው ለዚህ ጌታ ስሜታችንን ሳንሰስት እንግለጥለት። እንደምንወደው እንንገረው፣ እንደምናፈቅረው እንንገረው፣ እንንገረው። ለምንወዳት ለምንወደው የትዳር አጋራችን ደግሞ ሳንሰስት ፍቅራችንን እንናገር፣ ለልጆቻችን እንናገር። ኧረ እርስ በርስ እንነጋገር። እንደምንዋደድ በወንድማማች ፍቅር መያያዝ። በጌታ በኢየሱስ ክርስቶስ ስም ይህ ካባ፣ ይህ ሰንሰለት፣ ይህ ጨለማ ይገፈፍ። በሕይወታችን ይህንን ነገር ጥሰን ወጥተን መግለጥ እንዳይሆንልን፣ መናገር እንዳይሆንልን የሚገዳደረን ይሄ ይሉኝታ የሚሉት ነገር እንዴ አንዳንዴ እኮ ተውት፣ ለእግዚአብሔር እኮ ሁለንተናችን ገልጠን እኮ መናገር እንኳን የሚያቅተን ሰዎች እኮ ነን። እንኳን እርስ በርስ።
ጌታ ግን ይህንን ቀንበር ይስበረው። ስለዚህ ሙሽራ ውዴ ሆይ፣ ሴት ሙሽሪቱ እንግዲህ እንደነገርኳችሁ ነው። ምን በቃ ስሜቷን ሁሉ ነው በቃ እየገለጠች ያለች ምንም ነገር ሳትሰስት። ሙሽራው ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለሽ ቆንጆ ነሽ፣ አይኖችሽ እንደ ርግብ አይኖች ናቸው። አሁን ሲቆለጳጵሱ እያቸው። ሙሽሪቱ አንተ ውዴ ሆይ እንዴት ውብ ነህ፣ እንዴትስ ታምራለህ፣ አልጋችንም እንደ ለምለም ሳር ነው። ሙሽራው የቤታችን ተሸካሚ ዝግባዎች፣ የጣራችን ማዋቀሪያዎች ጥዶች ናቸው ብሎ ይዘጋዋል። በሱ ንግግር የዛሬው መልእክቴን እደመድመዋል። እየተቆለጳጰሱ መጡና መጨረሻ ላይ ግን ሲናገር ያለውን ጥንካሬ ቤት የቤታችን already ቤት ነው። ይሄ ትዳርን የሚያሳየው እግዚአብሔር ቤትን ካልሰራ ሰው በከንቱ ምን ይላል? ይደክማል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ምን ይላል? ይደክማል። ቤት የሚለው ትዳርን ነው። እነዛ አዋላጆች በፈርዖን ፊት ቀርበው ፈርዖን የእስራኤልን ልጆች እንዲገሉ ሲያዛቸው እግዚአብሔርን ሲፈሩ እና የእስራኤልን ልጆች ወንድ ወንዶቹን ሲያስቀሩ መጨረሻ ላይ እግዚአብሔር ግን ቤትን ሰራላቸው ይላል። ለሁለቱ አዋላጆች ትዳራቸውን ባረከው፣ ትዳራቸውን አጠነከረው፣ ትዳራቸውን ጠበቀው፣ ትዳራቸውን ባረከው። እዚህ ላይ ሲመጣ የቤታችን ይለዋል። ሃሌሉያ! ጣራ ተሸካሚዎች ምንድነው? ዝግባ፣ የዝግባ እንጨት ተፈልጎ የማይገኝ እጅግ በጣም ጠንካራ ዋና ይህ የቤቱን ማገር የሚሸከም ተፈልጎ ተጠርቦ በትክክል በደንብ ብል የማይበላው የማያረጅ የማይነቅዝ ጠንካራ ለዘመናት የሚኖር የእንጨት ዘር ነው ዝግባ። ማዋቀሪያው ሲል ደግሞ ተሸካሚው አለ፣ ደግሞ ማዋቀሪያው ከዚህ በላይ ነው። እንግዲህ ሳር የሚለብሰው ጣራ፣ ቆርቆሮ ምናምን የሚለብሰው ከማዋቀሪያው በላይ ነው። እንግዲህ ደግሞ ምንድን ነው ይላል? ጥድ። ጥድም እጅግ በጣም ጠንካራ እንዲሁ በቀላል የሚገኝ አይደለም። ቶሎ ዘርተን ቶሎ ችግኙን ተክለ ነው ቶሎ የሚበቅልም አይደለም። ጊዜ የሚወስድ ነው። ሲበቅል ስሩን አጥልቆ ነው፣ ቀስ ብሎ ነው። ሲያድግ ጊዜን ጠብቆ ነው። እንደሌላው እንደ ዛፍ እንደሌላው አይነት የዛፍ ዝርያ ቶሎ ተክለው ቶሎ የሚበቅል አይደለም። It takes time። ግን ሲበቅል ግን ጠንካራ ከዛፎች ሁሉ የተለየ ውድ በጌታ በኢየሱስ ስም ትዳራችሁ በእንዲህ አይነት መልኩ ያጣምረው ያዋቅረው። ስለዚህ እግዚአብሔር ትዳርን ሲባርክ በእንዲህ አይነት መልኩ ይባርካል። እስከ ዘመን ፍጻሜ ድረስ ይጠብቃል። ይባርካል። ስለዚህ ሙሽራው አሁን ወደ reality ው አመጣው። አሁን ተገናኝተናል። አሁን ስንገናኝ ቤታችን የሚመስለው ይሄ ነው። ጠንካራ ነው፣ ውብ ነው፣ ውድ ነው፣ ማራኪ ነው፣ መዓዛ አለው፣ ለሌሎች አርአያ ነው፣ ምሳሌ ነው። በዚህ ዘመን ትዳር የቀለለበት የረከሰበት ወር ሳይሞላ ፍቺ ያ ብዙ ወጪ ወጥቶ ለታይታ ለይሉኝታ ተብሎ ተገብቶ አላቅም አላቅሽም ዓይንሽን ላፈር ዓይንን ላፈር የሚባልበት ዘመን ላይ ኪዳን የረከሰበት፣ ጋብቻ የረከሰበት፣ ምኝታው የረከሰበት ዘመን ላይ ነው ያለነው። Real የሆነው ትዳር ግን፣ እግዚአብሔር የባረከው ትዳር ግን ይህን ይመስላል። በጌታ በኢየሱስ ክርስቶስ ስም ትዳራችሁን እግዚአብሔር ይጠብቀው፣ እግዚአብሔር ይስራው። እግዚአብሔር ቤትን ካልሰራ ነው የሚለው። እግዚአብሔር ሲጠብቅ፣ እግዚአብሔር ሲሰራ ትዳር ዘመን ነው፣ ለዘመናት ነው። እነዚህ እንጨቶች የጥንካሬ ይዘትን የሚያሳዩ ናቸው። እድሜን የሚያሳዩ ናቸው። ጥራትን የሚያሳዩ ናቸው። ውበትን የሚያሳዩ ናቸው። መንፈሳዊ ቤታችን ይሄኛውም ደግሞ ከክርስቶስ ጋር ስንጣበቅ፣ ከክርስቶስ ጋር ስንዋሃድ፣ ከእሱ ጋር ስንያያዝ ጥንካሬው ይሄ ነው፣ ውበቱ ይሄ ነው፣ እድሜው ይሄ ነው የሚመስለው። መለየትና መጣበቅ ይሆናል። ያ የምንፈልገው፣ የምንናፍቀው፣ የምንወደው፣ የምናፈቅረው ጌታ እሱ ምን ይበላል? ምላሽን ይስጠን፣ ያገኘን። ከዛ ቤታችንን ይስራ። ከእሱ ጋር መጣበቅ ይሆንልን። የምንለመልመው፣ የምንጠነክረው፣ ረጅምን ዕድሜ የምንጠግበው ከእሱ ጋር ስንጣበቅ ብቻ፣ ከምንወደው ጋር ስንያያዝ ብቻ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የዛሬው ማዕከላዊ ሐሳቤ አሁንም የፍቅር ኃይል ነው። የፍቅር ኃይል፣ የፍቅር ኃይል ሲገለጥ ከምንወደው ጌታ ዘንድ ምላሽ እናገኛለን። አጥብቀን ስንፈልገው፣ አጥብቃ ፈለገችው፣ የወደደችውን የፈለገችውን አገኘችው። አጥብቀን ስንፈልገው ይህንን ጌታ፣ የናፈቅነውን የወደድነውን ጌታ ደግሞ እናገኘዋለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ተባረኩ። እወዳችኋለሁ። ብንኖር ጌታ ቢፈቅድ ቀጣይ ምዕራፍ 2ን የምናይበት፣ ክፍል 5ን የምንመለከትበት ይሆናል። ትምህርቱን እንግዲህ ስሙት። ጥያቄ ካለ እንደተለመደው በውስጥ መስመር እየገባችሁ መጠየቅ ትችላላችሁ። Share አድርጉ፣ ላልደረሰው አዳርሱ። ተባረኩልኝ። መልካም ጊዜ ይሁንላችሁ። ሻሎም።